ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናን እመኝላችኋለሁ። ዛሬ በዚህኛው ቪዲዮአችን በጣም የምወደውን የ Chipotle chicken አሰራር ይዤላችሁ የመጣሁት። Chipotle chicken recipe በጣም የተለያየ አይነት አለ፣ YouTube ላይ፣ ኢንተርኔት ላይ ማግኘት እንችላለን። እኔ ደግሞ በራሴ አሰራር ቤት ውስጥ ባሉኝ ነገሮች እንደዚህ ይሄንን የሚያምር Chipotle አሰራር ይዤላችሁ መጥቻለሁ። የምታዩት ከፊት ለፊት screen ኑ ላይ የሬስቶራንቱ Chipotle ነው። እኔ ደግሞ እንደዚህ ወደ ራሴ ቀይሬው ባሉኝ ነገሮች ሰርቻለሁ። የአቮካዶ guacamole አለኝ፣ እዚህ ጋር ሩዝ፣ beans አለኝ፣ chicken ኑን እንዲሁም ደግሞ ሽንኩርትና እነዚህ bell pepper ቃሪያዎቹን አንድ ላይ አድርጌ እንዴት እንደምሰራቸው አሳያችኋለሁ። Lemon የምንሰራለን። እንደምትወዱት ተስፋ አለኝ። በጣም ጤናማ አሰራር ነው ብዬ አስባለሁ። ቤታችን ውስጥ ስንሰራው ምን ምን እንደምንጨምር እናውቃለን። ስለዚህ ጤናማ አሰራር ነው ብዬ አስባለሁኝ። የተወሰኑ ነገሮች ያስፈልጉናል። እነ ሽንኩርት፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ አቮካዶ፣ ሎሚ፣ የቆርቆሮን beans ነው የተጠቀምኩት፣ black beans፣ እንዲሁም ደግሞ የተቀቀለ brown rice አለኝ። ነጩን rice መጠቀም እንችላለን። እሱ ስላለኝ ነው። ከዛ ውጭ እነዚህ ደረቅ የሆኑ ከበርበሬ አነስ ከሚጥሚጣ ደግሞ ከፍ የሚሉት በርበሬዎች ካሏችሁ ጥሩ፣ እሱን እንጠቀማለን። Chicken ኣችንን marinate ለማድረግ ታዲያ መጀመሪያ የምናደርገው marinate አድርገን ትንሽ ደቂቃ ወይም ሰዓት መቆየት ስላለበት chicken ኣችንን marinate ለማድረግ እንሰራለን። Marinate ማድረጊያችንን እነዚህ ትንንሽ በርበሬዎቹን መጥበሻችን ላይ ወይ ደግሞ ትንሽ እሳት ማስመታት ይኖርብናል። በ oven ም ቢሆን ለትንሽ ደቂቃ ያህል እንደዚህ እሳት እናስመታዋለን። እንዳልኳችሁ ያሉትን የ Chipotle recipe ዎች በመከተል ወደ ራሴ በመቀየር ነው ይሄንን recipe ያገኘሁት ማለት ነው። ሁለት ያህል ሽንኩርት ራስ ተጠቅሜያለሁኝ። ከዛ ውጪ የሻይ ቁንዶ በርበሬ እንዲሁም ደግሞ ሄል የሚባለውን እንትኑን ቅመሙን፣ ከዛ ውጭ ደግሞ ጦስኝ ወይም oregano እንጨምራለሁኝ። አንድ የሻይ ማንኪያ የሚሆን የ oregano፣ ደረቅ oregano ነው የተጠቀምኩት። ከዛ እዚህ ጋር እየጨመርኩ ያለሁት የቁንዶ በርበሬ እንዲሁም ጨው እንጨምርበትና ይሄን የምንጨምረው ትንሽ በርበሬያችን እሳት ላይ ሞቅ ሞቅ ካደረግነው በኋላ ነው። ከዛ አሁንም ደግመን እሳት ትንሽ እናስመታዋለን። ሁሉንም ነጭ ሽንኩርቱንም ቅመሞቹንም የጨመርነውን ትንሽ እሳት እናስመታዋለን። እነሱ adobo sauce ነው መሰለኝ ባልሳሳት የሚባለው፣ ግን exactly እነሱ የሚጠቀሙትን አልተጠቀምኩም። ያው እንዳልኳችሁ ወዳለኝ ነገር ቀያይሬዋለሁ። ከዛ ውሃ ጨምራለሁኝ። ውሃ ጨምረን ትንሽ እናንተከትከዋለን። ቤት ውስጥ ባሉ ነገሮች በቀላሉ መስራት እንድንችል በጣም አሪፍ ይሆናል ያልኩት recipe ሞክሬው ነው ወደ እናንተ ይዤ የመጣሁት። ትንሽ እናፈላዋለን። ይሄንን እንትን በርበሬ ውሃውን በደንብ እናፈላዋለን። ትንሽ ውሃችሁን ከዚህ ቀነስ ማድረግ ትችላላችሁ። እኔ ቢያንስ አንድ ኩባያ ያህል ነው የጨመርኩት። ከግማሽ ኩባያ ከፍ ያለ ብትጠቀሙ ለእናንተ ይበቃችኋል ብዬ አስባለሁ። ወፈር ያለ adobo sauce እንድታገኙ። ከዛ እንደዚህ blender ውስጥ ወይ ጁስ ማሽናችን ወይ መፍጫችን ላይ እንጨምረውና በደንብ blend አድርገን እንፈጨዋለን። ይበቃዋል። ስለዚህ marinate የማደርግበት ሳህን ውስጥ ጨምረዋለሁኝ። ከፈለጋችሁ እርጎ መጨመር ትችላላችሁ። እኔ እርጎ ጨምራለሁ። Chicken marinate ሳደርግ እርጎ ጥሩ ጣዕም ይሰጥልኛል፣ ወይ ደግሞ የ chicken ኑን texture በጣም አሪፍ ያደርግልኛል ብዬ ስለማስብ ሁሌም እርጎ እጠቀማለሁ። እንደገና ሙቀቱን የበርበሬውን ማቃጠል የመቀነስ ባህሪ ያለው እርጎ እሱ ውስጥ ጨምራለሁኝ። ከዛ እንዳያችሁት 2 የሾርባ ማንኪያ ያህል እርጎ ጨምሬ chicken ኖቼን ጨምሬ marinate አደርጋለሁ። እነሱ chicken ኑ marinate እስከሚሆን የተለያዩ ነገሮች አዘጋጃለሁኝ። አትክልቶቼን ከታትፋለሁ። Color ያላቸው pepper ኦች አሉኝ። ሽንኩርት፣ ቀይ ሽንኩርት እንዳልኳችሁ የቀቀልኳቸው እነ black beans አሉ። Black beans በእርግጥ ቀቅየው አይደለም፣ ከገበያ የገዛሁት ነው። ስለዚህ አለቅልቄዋለሁ በደንብ በውሃ ከቆርቆሮ አውጥቼ አለቅልቄዋለሁ። እዚህ ጋር እንደምታዩት ዘይት ትንሽ ሞቅ አደረግኩ፣ ነጭ ሽንኩርት ጨመርኩኝ። ከዛ አሁን የጨመርኩት ቆስጣ ነው፣ ደቆ የተከተፈ ቆስጣ ነው የተጠቀምኩት። ይሄንን የማደርገው ለሩዙ ነው። በእርግጥ Chipotle ላይ ሩዙን ከ cilantro ጋር ነው የሚሰሩት። እኔ cilantro አልወድም እና cilantro የምትወዱ ሰዎች በ cilantro ቅጠል መተካት ትችላላችሁ። እኔ ጣዕሙ በፍጹም አይስማማኝም፣ ለዛ ወደ ቆስጣ የቀየርኩትና መልኩን ወደ ቆስጣ ያመጣሁት የ green የ cilantro ን color ማለት ነው። ከዛ እንደዚህ የተቀቀለውን ሩዝ እንጨምራለን። Brown rice ወይ white rice ባለን እንተካና እንጨምራለን። ከዛ ሞቅ ሞቅ እናደርገዋለን። ቆስጣ ሰዓት አይፈጅም እንደምታውቁት። ነጭ ሽንኩርት powder፣ ጥቁር አዝሙድ እንዲሁም ደግሞ ጨው እንጨምራለን። ከዛ እዚህ ጋር ሩዙም በቃ በሰለ። ብዙም ደቂቃ አይፈጅም። ቁንዶ በርበሬን የጨመርኩት፣ ጥቁር አዝሙድ አይደለም ይቅርታና፣ ጥቁር ቁንዶ በርበሬን የጨመርኩት። ሩዛችን ከበሰለ በኋላ ወደ እንትናችን እንሄዳለን። ወደ black beans ኣችን ውሃ ትንሽ እናፈላና ቅድም ከቆርቆሮ ገልብጠን ያለቀለቅነውን black beans መልሰን የፈላ ውሃ ውስጥ እንጨምረዋለን። ጣዕሙ እንዲይዝልን ይሄን የምናደርገው። ከዛ ነጭ ሽንኩርት እንጨምራለን። መሀል ላይ ቀይ ሽንኩርት አግኝቼ ነው ያወጣኋት እና ቀይ ሽንኩርት ደቆ የተከተፈ እንጨምራለን። ከዛ ቁንዶ በርበሬ እንዲሁም ነጭ ሽንኩርት powder፣ ጨው እንጨምርበታለን። ትንሽ በርበሬ ብታደርጉበትም አሪፍ ነው የሚሆንላችሁ። በጣም አሪፍ ጣዕም ይሰጥላችኋል። ከዛ በደንብ እሳት እናስመታዋለን። ቤት ውስጥ ቀቅላችሁ የምታዘጋጁ ሰዎች ይህንን ማድረግ አይጠበቅባችሁም። ስትቀቅሉት መጨረሻ እነዚህን ቅመሞች መጠቀም ትችላላችሁ። አሁን የጨመርኩት oregano ወይም ደግሞ የጦስኝ ቅጠል ነው፣ ደረቁን ነው። ስለዚህ በእጄ አሸት አሸት አድርጌ ጨምሬዋለሁ። እንዳያችሁት ለተወሰነ ደቂቃ እንደዚህ እሳት ማግኘት አለበት ከቅመሞቹ ጋር እስከሚዋሃድ። ያው እንደዚህ ተዋህዶልናል። ውሃውንም መጧል፣ ይበቃዋል። ምንም ያህል ሰዓት አይፈጅም። ይሄም የበሰለ ነገር ነው። ስለዚህ እናወጣዋለን ማለት ነው። ቀላል ነው እንዳያችሁት፣ ስራዎቹ ቀላል ናቸው። በቤታችን እንደዚህ ጊዜ ሲኖረን ሰርተን ማዘጋጀት እንችላለን። ቀጥለን ደግሞ አሁንም ድስታችንን ወይም መጥበሻችንን ለቅለቅ አድርገን እንጥድና ዘይት እናደርጋለን። ከዛ ቀይ ሽንኩርት እናደርጋለን፣ እንትኖቹን ለመጠባበስ ማለት ነው። Bell pepper ኦቹን፣ እነዚህ color ያላቸውን ቃሪያዎች እነሱን እንጨምራለን። የምትፈልጉትን አይነት color ያላችሁን color መጠቀም ትችላላችሁ። የተለመደው በእነሱ ዘንድ አረንጓዴውና ቀዩ ነው። እዚህ ጋር አሁንም የጦስኝ ቅጠል ወይም oregano እንዲሁም ደግሞ የበርበሬ፣ እነዚህ የበርበሬ እንትኖቹ ፍሬዎቹን የጨመርኩት፣ ቁንዶ በርበሬ፣ ጨው እንዲሁም የነጭ ሽንኩርት powder ጨምረን ጠበስ ጠበስ ነው ሞቅ ሞቅ እናደርገዋለን። ከዛ አሁን እንደምታዩት መጥበሻ አግያለሁኝ። እዚህ ጋር ዘይት ጨምርበታለሁ። ዶሮዬ marinate አድርጓል ለተወሰነ ሰዓት። ብትችሉ ጠዋት ላይ marinate አድርጋችሁት ለምሳ ቢያንስ አንድ 3 4 ሰዓት፣ ከተቻለ እስከ 8 ሰዓት marinate ቢያደርግ ጥሩ ነው። በተለይ እንደኔ ተለቅ ያለ breast ከሆነ ያላችሁ በደንብ marinate ማድረግ አለበት። ወይ ደግሞ እዚህ ጋር እኔ እንዳደረግኩት ማድረግ ትችላላችሁ። ቆራርጣችሁ marinate ማድረግ ትችላላችሁ። መጀመሪያም ቆራርጬ ባደርገው ጥሩ ነበር። በእርግጥ ግን አሁን ሳስበው ለምን ቆራርጬ እዚሁ ጋር አላበስለውም ብዬ ያው እንዳያችሁት ቆራርጬዋለሁ። ከዛ marinate ያደረግኩበትን እንትን መልሼ ላዩ ላይ ጨምርና አበስለዋለሁኝ። Adobo sauce ኡን በጣም አሪፍ ሶስ ነው የሚሆነው። እውነት ለመናገር ገና ስትፈጩት ራሱ ያቃጥላል ሶሱ፣ አፍንጫችሁም ማለት ነው። ግን ደስ የሚል ጣዕም ነው የሚሰጠው። መልኩ የሚውላችሁ እንደዚህ የሚያምር ሆኖ ይበስልላችኋል። ዶሯችሁ ድርቅ ያለ ዶሮ አይሆንም። አሪፍ አበሳሰል ነው የሚበስለው። እርጎ ጥቅሙ ለዚህ ነው። እና በተቻለ መጠን ተለቅ ተለቅ ያሉ breast ኦች ወይም ደግሞ የትኛውንም breast ብቻ መሆን የለበትም። የትኛውንም የዶሮ ክፍል የምትጠቀሙ ከሆነ marinate አድርጋችሁት ብታቆዩት ጥሩ ነው። ተለቅ ተለቅ ያሉ ደግሞ ከሆኑ ብትቆራርጧቸው ጥሩ ነው ብዬ አስባለሁ፣ በደንብ ወደ ውስጥ እንዲገባ። ከዛ በቃ chicken ኣችን እንደዚህ ቆራርጠን ማዘጋጀት ነው። ጣዕሙን ቀምሰን፣ ጨው አለው፣ ሁሉ ነገር አለው። የኔ ይበቃዋል። ስለዚህ በምንፈልገው መጠን እንቆራርጠዋለን። እዚህ ጋር እንደምታዩት ደግሞ ከዶሮ የተረፈውን መጥበሻ ላይ መረቁን ሳየው ለምን አልጠብስበትም bell pepper ኦቼን ብዬ አስቤ ነው ትንሽ ሞቅ ሞቅ አደረኩት የእሱን ጣዕም እንዲያገኝ። ስለዚህ በቃ አሁን ሁሉንም ጠባብሼ ጨርሻለሁ። የሚቀረን አቮካዶ ነው። Guacamole ነው የምንሰራው። በሜክሲካኖች ዘንድ በጣም የተወደደ ነው እና እኔም በጣም ነው የምወደው። እሱ እናዘጋጃለን። እኔ ሁለት ያህል አቮካዶ ነው የተጠቀምኩት። እንደሚበላው ሰው መጠን እናዘጋጃለን። አንድ ሙሉ ሎሚ አቮካዶችን ላይ እናደርግና እንደዚህ በሹካ እንትን እንለዋለን። ምንም የሚከብድ ስራ የለውም፣ ግን ደግሞ በጣም የሚጣፍጠው፣ በጣም ነው የምንወደው እኛ አቮካዶ። ከዛ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም እንዲሁም ቃሪያ ደቆ የተከተፈ እንጨምርበታለን። ከዛ ቅመም ደግሞ ቁንዶ በርበሬና ጨው እንጨምራለን። ሌላ ምንም የሚያስፈልገው ነገር የለም።
በእርግጥ cilantro ይጨመራል፣ ሲሰሩ እነሱ ይጨምራሉ። እኔ ግን እንዳልኳችሁ cilantro ስለማልወድ አልጨምርም። ስለዚህ በቃ ሰርተን ጨርሰናል። አሁን እዚህ ጋር እንዳያችሁት አንድ ኩባያ ውሃ ከስኳር ጋር እንደዚህ mix አደርግና እዚህ ጋር ደግሞ የተፈቀፈቀ የሎሚ ፍቅፋቂ ያለኝ እሱን እጨምራለሁ። ቢጫው ሎሚ ማለት ነው። ከዛ ትንሽ እናፈለዋለን። እሱ እየፈላ እያለ ሶስት ያህል ሎሚ ደግሞ ራሱን የፈቀፈኳቸው ሎሚዎች እንደዚህ ሳህን ላይ ጨምቃለሁ። ይሄን ማድረገው lemonade ልሰራ ነው። በጣም ስለምወድ እሱን መስራት ነው። ስለዚህ lemonade ኣችን እዛ ጋር የጣድነው ወጥቷል። እሱን መልሰን የጨመቅነው ላይ ከጨመርን በኋላ ውሃ እንጨምርበትና ጣዕሙን እናስተካክላለን። Lemonade ሰራን ማለት ነው ባጭሩ። ከዛ እዚህ ጋር እንዳያችሁት ደግሞ ከ Trader Joe የገዛሁት ቺፕሶች አሉኝ። የበቆሎ ነው፣ ተልባ አለው፣ እንትን አለው፣ ቀይ ስር አለው ምናምን፣ በጣም healthy ነው። አሳይቻችኋለሁ እንትኑ ላይ ቪዲዮ ላይ እና እዩት እና ገዙት። በጣም አሪፍ ነው። በጣም ጤናማ ነው። ምንም እንትን የሚል ለጤና የሚጎዳ ነገር በውስጡ የለውም። በጣም አሪፍ ቺፕስ ነው። እሱን ከእንትናችን ጋር እናቀርባለን፣ ከአቮካዷችን ጋር። ከዛ እንደምንፈልገው እንደዚህ አድርገን ለትንሽ ደቂቃ ሞቅ ብናደርገው ጥሩ ነው። ምክንያቱም አንዱን ስንጠብስ አንዱ አንዱን ስንጠብስ ስለቀዘቀዘ ሞቅ አድርገን እንደዚህ ከአቮካዷችን ጋር ከ lemonade ኣችን ጋር እንደዚህ በሚያምር ሁኔታ ማቅረብና መመገብ እንችላለን። መልኩ ራሱ ያምራል። እዚህ ጋር በቆሎ መጨመር ትችላላችሁ። እንቁላል የተቀቀለ መጨመር ትችላላችሁ። Cheese መጨመር ትችላላችሁ። Idea ው በጣም ብዙ ነው። ብዙ ነገር መጨመር ይቻላል። ስለዚህ ያላችሁን ጨማምራችሁ መመገብ ትችላላችሁ። በእርግጠኝነት በቤታችሁ Chipotle ን አገኛችሁ ማለት ነው። ስለተከታተላችሁ አመሰግናለሁ። ሰላም ሁኑ። መልካም ቀን።